በየ4 ዓመቱ የሚከሰት ትልቅ ዓለም አቀፍ የስፖርት ውድድር ነው። በኢትዮጵያ በክረምት፣ በፈረንጆቹ ደግሞ በሞቃቱ በበጋ ወቅት ይደረጋል። የዘመናዊ ኦሎምፒክ አባትና የዓለም አቀፉ የኦሎምፒክ ኮሚቴ መስራች በሆኑት ፒየር ደከበርቲን ሀገር ፈረንሳይ የዘንድሮ ኦሎምፒክ ይደረጋል። ሀገራችን ኢትዮጵያም በሁለት የስፖርት አይነቶች ትሳተፋለች። ምስጋና ቀድሞ መንገዱን በሜልቦርን ለጠረጉት ባሻ የፈለቀ ይግባና።
እንግዲህ ምንም ባልነበረበት በዛ ዘመን ነው ለሳምንታት ተጉዘው እዛ የደረሱት አትሌቶቻችን እነ ባሻዬ ፈለቀ በጣም የማይዘነጉ ትልቅ ባለሙያ ናቸው። እና ከዛ ጊዜ ከሜልበርን ጀምሮ ነው የሚጀምረው አሉ። በዛ ወቅት ላይ እነ ብስክሌቱም ላይ ስትመጣ እነ ገረመው ደንቦባን ማንሳት እንችላለን። ትልልቅ ባለሙያዎች የነበሩ፣ ምንም እንኳን ሜዳሊያ ውስጥ መግባት ባንችልም በወቅቱ ግን ያስመዘገብነው ውጤት በጣም ትልቅ ትልቅ የሚባል እንደ ስኬት የሚቆጠር ነበር።
ስለ አበበ ቢቂላ ብዙ ታሪኮች ጽፌያለሁ። አበበ ቢቂላ ዛሬም ድረስ ስለሱ እየተወራ ነው። በተለይ ኦሎምፒክ ሲነሳ ወዲያውኑ የእሱ ታሪክ እንደ አዲስ ይወጣል ማለት ነው። እና የኢትዮጵያና የኦሎምፒክ ትስስር የተጀመረው የዛን ጊዜ ይመስለኛል። አበበ ቢቂላ 1960 ላይ፣ ከዛ 1968 ላይ ቶኪዮ ላይ በድጋሚ አበበ ቢቂላ፣ በተለይ የሮም ኦሎምፒክ በጉግል search engine ነው አይደለም? እና እዚህ search engine ላይ ስለ አበበ ቢቂላ መረጃ ካለ alert እንዲያደርገኝ ለኢሜይል አድርጌዋለሁ፣ እንደ ስፖርት ጋዜጠኛ ማለት ነው። በየሳምንቱ ስለ አበበ ቢቂላ የሆነ ዓለም ክፍል ላይ ይዘገባል።
ሶስት ኦሎምፒክ በተከታታይ በማሸነፍ ብቸኛው ሀገር ኢትዮጵያ ነች። አንድ አትሌት ሁለት ማራቶንን በተከታታይ አሸንፎ ወርቅ በማምጣት የመጀመሪያው አትሌት አበበ ቢቂላ ነው። ያውም ሁለቱንም የወርቅ ሜዳሊያ ሲያመጣ ሮም እና ቶኪዮ ላይ የዓለም ሪከርድን ጭምር ሰብሮ ነበር ያመጣው። ይሄ አስገራሚ ነገር ነው።
ኦኒትሱካ ይባላሉ። ትክክለኛ ስማቸውን ከጠራሁት እኔ እንጃ፣ ጃፓናዊ ናቸው። አበበ ቢቂላ ያረፈበት ሆቴል ሰጥተውት ሄደው ስለ ባዶ እግሩ በዓለም አትሌቲክስ ላይ የምናየው የስፖርት ኩባንያዎች ጦርነት የለም፣ አዲዳስ ከናይክ በአበበ ቢቂላ እንደተጀመረ ነው የምገልጽልህ። የስፖርት ትጥቅ company ዎች መካከል ያለው ፉክክር ኦሎምፒክ መድረክ ላይ የተጀመረው በአበበ ቢቂላ ነው።
በርካታ የስፖርት ፕሮግራሞች አሉና አብዛኞቹን የስፖርት ፕሮግራሞችን ስታስተውላቸው ወይ መጠሪያ ስማቸውን ስታስተውላቸው በአንድ ኢትዮጵያዊ ጀግና አትሌት የተሰየመ የሬዲዮ ፕሮግራም የለንም፣ የስፖርት ፕሮግራም፣ የቴሌቪዥን ፕሮግራም የለንም። ግን ትልቅ ዓለም አቀፍ የሆነ ታሪክ የሰሩ ጀግኖች እኛው ጋር አሉንና ያ ነገር ትንሽ ቆጬ ነበርና በአበበ ቢቂላ ባዶ እግሩን ማሸነፉን በምክንያት በማድረግ ባዶ እግር የሚል የሬዲዮ ፕሮግራም ነበረኝና በዛ ፕሮግራም መነሻነት የባዶ እግር ትሩፋቶች የሚል ትልቅ መድረክ ተዘጋጅቶ ነበር እና በኢትዮጵያ አትሌቲክስ ፌዴሬሽን በደራርቱ በዋናነት መሪነት ማለት ነው ትልቅ የሆነ መድረክ በኢትዮጵያ ቴሌቪዥን በቀጥታ ከሸራተን አዲስ የተላለፈ ከፍተኛ የሆነ ሽልማት አትሌቶች ያገኙበት፣ ከሜልበርን ጀምሮ እስከ ቶኪዮ ድረስ በምንም አይነት ነገር ያገለገሉ፣ በተሳትፎም ሊሆን ይችላል፣ በወጌሻነትም ሊሆን ይችላል፣ በተለያየ መንገድ የተሳተፉ እያንዳንዱ አትሌቶች በክብር
ለሁለት ያህል ጊዜ ኦሎምፒክን ለማዘጋጀት የታደለችው ፓሪስ አሁን ደግሞ ለሶስተኛ ጊዜ ከ100 ዓመት በኋላ ኦሎምፒክን ለማዘጋጀት እድሉን አግኝታለች።
ትልቁ አረንጓዴው ጎርፍ የሚለው ስም የመጣው ሞስኮ ኦሎምፒክ ላይ ነበረ። እነ ቶሎሳ ቆቱ፣ እሸቱ ቱራ መቼም የማንዘነጋው አትሌት ነው። 1980 ሞስኮ ኦሎምፒክ በ3000 ሜትር መሰናክል የነሐስ ሜዳሊያ ያመጣ አትሌት ነው። 2012 ላይ ለንደን ኦሎምፒክ ላይ ሶፊያ
አበበና ማሞ ሆኑ ባለቤቷ የሚለው በጣም ወኔ ቀስቃሽ የሆነ ግጥም የደረሰ ያዜመውም ነው ሰለሞን ተሰማ ማለት ነው። ከ1980 እስከ ቤጂንግ 2008 እንደ ኤሮፓ አቆጣጠር ኦሎምፒክ ይሄዳል። የምሩጽ አስተዋጽኦ በኢትዮጵያ አትሌቲክስ ላይ ማለት ነው። እዛ ኦሎምፒክ ላይ በቃ ኢትዮጵያን ያገነነበት ጀግንነት የምሩጽ በጣም አስደናቂ ነው። እና በለከት ነው ያ ኢትዮጵያ የሚለውን ትጥቅ ለብሰው ሲመለከት ይህንን ማሊያ እንዴት የት አገኙት ምናምን ብሎ ይጠይቃል። የምሩጽ ታሪክ ያ ነው። እና የኢትዮጵያ ኦሎምፒያኖች የኢትዮጵያ አትሌቶች መሆናቸው ሲገለጽለት ሹፌር የነበረው ልብስ ሰፊ የነበረው ምሩጽ ይፍጠር ወደ አትሌቲክስ ላይ አተኮረ። ከዛ 1980 በዓለም አቀፍ መድረክ ላይ በታሪክ ለመጀመሪያ ጊዜ በ10,000 በ5,000 ወርቅ ሜዳሊያዎች በማስገኘት ለኢትዮጵያ ታላቅ ታሪክ አስመዘገበ ማለት ነው።
በሀገራችንም በቴሌቪዥን የኦሎምፒክ ጨዋታዎች መተላለፍ የጀመሩት ከዛ ጊዜ ጀምሮ ነው። ከ1980 የሞስኮ ኦሎምፒክ በኋላ ማለት ነው። በኩራት የምናነሳው በሪከርድነት የሚጠቀሰው ለምንድን ነው? ከስምንቱ ሜዳሊያዎቻችን መካከል አራቱ የወርቅ ሜዳሊያዎች ናቸው። 10,000 ሜትር በወንድ ኃይሌ ገብረስላሴ፣ በሴት ደራርቱ ቱሉ፣ 5000 ሜትር ሚሊዮን ወልዴ፣ በወንዶች ማራቶን ገዛኸኝ አበራ ወርቅ ያመጣንበት ነው። ገዛኸኝ ሲድኒ ኦሎምፒክ ማራቶንን ሲያሸንፍ የ22 ዓመት ወጣት ነበረ። በትንሽ እድሜው የኦሎምፒክን ማራቶን በማሸነፍ የመጀመሪያው አትሌት ተብሎ በታሪክ ተመዝግቧል። ደራርቱ ወልዴ ማንም ሳይጠብቀው ወርቅ ያመጣበት የደስታ አገላለጹን ሁላችንም እናስታውሳለን። እጁን እየሳመ እንደዚህ ያለባትን አስገራሚ ክስተት። በዛ ውድድር ላይ በድምሩ 8 ሜዳሊያ ያመጣ ነው። እነ ተስፋዬ ቶላን ማንሳት እንችላለን። ማራቶን ላይ ዋንያና የሚሉት ነበረ። በገዛኸኝና በተስፋዬ መካከል ጣልቃ የገባው ኬንያዊ ተስፋዬ ለገዛኸኝ ወርቅ ማምጣት ያደረገው ጥረት የማይረሳ ነው። ተስፋዬ ቶላ በዛ ውድድር ላይ የነሐስ ሜዳሊያ አምጥቶ ያጠናቀቀበትን አስገራሚ ገድሎች የተፈጸሙበት ውድድርም ጭምር እንደነበረ ሁላችንም እናስታውሳለን።
በ33ኛው ኦሎምፒክ ላይ ከኢትዮጵያ ከሚሳተፉ አትሌቶች መካከል ከፍተኛውን ትኩረት
አትሌቶች ቀነኒሳ በቀለና ጥሩነሽ ዲባባ የምሩጽን ታሪክ ደገሙት። የሚገርመው ነገር እና ዓለም በጣም ጉድ ነበር ያለው በሁለቱ አትሌቶች ውጤት። በ10,000 በ5,000 ድርብ ድርብ የወርቅ ሜዳሊያዎች በአንዴ ለኢትዮጵያ አራት የወርቅ ሜዳሊያዎችን አጎናጸፉ ማለት ነው። በረጅም ርቀት የኢትዮጵያ dominance ማለት ነው ተረጋገጠ እዛ ኦሎምፒክ ላይ። የሚገርም ነገር የቀነኒሳ የ10,000 እና የ5,000 የኦሎምፒክ ክብረ ወሰኖች እስካሁን አልተሰበሩም። አሁን ፓሪስ ኦሎምፒክ ላይ ሲሳተፍ እነዚህን የኦሎምፒክ ክብሮች እንደያዘ ነው ማለት ነው። የኦሎምፒክ ክብረ ወሰን ራሱን የቻለ ክብረ ወሰን ነው። የዓለም ሪከርድም ራሱን የቻለ ክብረ ወሰን ነው እና ቀነኒሳ የኦሎምፒክ ክብረ ወሰንን አስመዘገበ ማለት ነው። በ10,000 በ5,000። ጥሩነሽ ዲባባም ደግሞ በ10,000 በ5,000 አሸነፈች። በጣም በዓለም አቀፍ ደረጃ ከፍተኛ አድናቆት ያተረፈ ምሩጽ ይፍጠር የኦሎምፒክ ቡድኑን ባንዲራ ይዞ የመራበት እና የሁለቱ አትሌቶች የሱን ታሪክ የደገሙበት ነገር በጣም እንዳልረሳው ያደርገኛል ማለት ነው።
He's got this course record held by Mo Farah. Just outside 60 minutes, he has smashed Mo Farah's course record of 61.40.
100 metres to run, and Mo Farah is busting a gut to get there. Bekele's holding on. The smile is there.
ቲኪ እዚህ ታላቁ ሩጫ ላይ ስትወዳደር ማንም አያውቃትም እና ታላቁ ሩጫ ላይ ተወዳደረችና አሸነፈች። ግን ስለማትታወቅ አጭበርብራ ያሸነፈች ሁሉ የመሰላቸው ነበሩ። እና በኋላ ላይ ሲጣራ ከገዛኸኝ አበራ ጋር፣ ከአትሌት ገዛኸኝ አበራ ጋር አንድ ሰፈር ልጆች ናቸው ሀገር ቤት። እች እኮ እህቴ ነች፣ እኔ ጋር መታ እየሰራች ነው የሚል ምስክርነት ከሰጠላት በኋላ ነበር ሽልማቷን የተቀበለችውና ያክስቴ ልጅ ነች ምናምን ካለ በኋላ ማለት ነው። ከዛ በኋላ በገዛኸኝ አበራ አማካኝነት ክለብ ተፈልጎላት ጃፓን ሀገር ነበረች። ጃፓን ልክ እኛ ሀገር የውጭ ሀገር እግር ኳስ ተጫዋቾች መጥተው እንደሚጫወቱት አትሌቶቻችንም ይሄዳሉ እና እሷ ጃፓን ሄዳ እዛ ለቶዮታ company ይመስለኛል እየሮጠች እያለ ነው ጥሩ ሰዓት ስላመጣች ሮተርዳም 18:23 ገብታ አዲስ የኢትዮጵያ ሪከርድ ስላሻሻለች ለኦሎምፒክ እንድትመረጥ ተደረገ። ማንም አያውቃትም። ኦሎምፒክ ላይ ሄዳ ስታሸነፍ ግን አዲስ የኦሎምፒክ ሪከርድ ሰብራ ነው ያሸነፈችው። ለንደን ማስጠጋት ሁኔታን በነገዛኸኝ አበራ ጭምርም ትመለከታለህ።
ሀገራችን ኢትዮጵያን በመወከል በ32ቱ ኦሎምፒኮች 264 አትሌቶች የተሳተፉ ሲሆን በ14 የኦሎምፒክ አይነቶችንም ተሳትፈናል። ከፓሪስ በፊት ለኢትዮጵያ የተሰበሰቡ የሜዳሊያ ብዛቶችን የተመለከትንም እንደሆነ 58 ሜዳሊያዎች በአጠቃላይ 23 ወርቅ፣ 12 ብር፣ 23 ነሐስ ሲሆኑ ሁሉም በአትሌቲክስ ስፖርት የተመዘገቡ ናቸው።
መልካም ውጤት ያመጣሉ ብዬ በእርግጠኝነት አስባለሁ። ምናልባት ከተሳካላት ጉዳፍ ጸጋዬ በ1500፣ በ5000፣ በ10,000 ሜትር ትሮጣለች። በሶስቱ የሚሳካላት ከሆነ ታይቶ በማይታወቅ ሁኔታ በኦሎምፒክ ታሪክ በሶስቱ ርቀቶች የሮጠች የመጀመሪያዋ ሶስት የወርቅ ሜዳሊያ የመጣች አትሌት ተብላ ልትመዘገብ ትችላለች። ቀነኒሳ በቀለ ከ12 ዓመት በኋላ ዳግሞ ወደ ኦሎምፒክ መመለስ በራሱ ልዩ ክስተት ነው። እውነት እንነጋገር ከተባባልን ቀነኒሳ በቀለ፣ ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ መሰረት ደፋር፣ ጥሩነሽ ዲባባ በኦሎምፒክ መድረክ ላይ ከሚገባን በላይ ሰጥተውናል። ደራርቱ በአራት ኦሎምፒክ ሮጣ በሶስት ሜዳሊያ ማምጣት፣ ኃይሌ ገብረስላሴ እንደዛው፣ ቀነኒሳ የተጓዘበት መንገድ አሁን ለእኔ ቀነኒሳ በቀለ ፓሪስ ኦሎምፒክ ላይ ቦነስ ነው፣ ቦነስ ሊሰጠን ነው እየሮጠ ያለው። የሴቶች ቢኒያም መሀሪ የሚሉት ወጣት አትሌት መጥቷል። አሁን የዓለም ከ19 ዓመት በታች የ5000 ሜትር ሪከርድን ሰብሯል። በቅርቡ ስፔን ኔርጃ ላይ በተደረገው የመጨረሻው trial ማሟያ ላይ፣ የምርጫ ማሟያ ላይ እዛ ላይ አራተኛ ወጥቶ አጠናቋል። ዮሚፍ ቀጀልቻ፣ በሪሁ አረጋዊ፣ ሰለሞን ባረጋን ተከትሎ አራተኛ ወጥቷል። የገባበት ሰዓት ግን ከ19 ዓመት በታች የዓለም ሪከርድ ነው። ልጁ በወራት ልዩነት ውስጥ እየተጓዘበት ያለው መንገድ እጅግ በጣም አስገራሚ ነው። በዚህ ውድድር ላይ በ5000 ሜትር ይሳተፋል። መጀመሪያ በተጠባባቂነት ተይዞ ነበር፣ እንዲገባ ተደርጓልና በዚህ ውድድር ላይ ሜዳሊያ ውስጥ ሊገባ ይችላል፣ ማንም ስለማያውቀው ሳይጠበቅ ሜዳሊያ ውስጥ ሊገባ ይችላል የሚል ግምት አለኝ።